ኮሌጁ በ9ኛ ዙር የምረቃ መርሃ ግብሩ ለመጀመሪያ ጊዜ አዲሱ የትምህርት ፍኖተ ካርታ መሰረት ባደረገ መልኩ በቅድመ አንደኛ ደረጃ መምህርነት 13 ወንድና 9 ሴት መምህራንን አስመርቋል። በለውጡ ሂደት ውስጥ የመጀመሪያ ተመራቂዎች በመሆናችሁ እንኳን ደስ አላችሁ ያሉት የጌዲዮ ዞን ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ የዕለቱ ተመራቂዎች በቁጥር ትንሽ በጥራት ግን እጅግ ከፍተኛ ሆነው ትርጉም ባለው መልኩ በመማር ማስተማር ስራው ላይ ለውጥ የሚያመጡ መምህራን መሆናቸውን ገልጸዋል።
የሀገራችን የትምህርት ስርዓት ከፍተኛ ችግርና አደጋ ውስጥ አለ የሚል ድምዳሜ እንደ መንግስት እውቅናም ተሰጥቶ መስተካከል መታረም አለበት ብለን ከኋላ ወደፊት አሁን የማረም ስራ እየተሰራ ነው ያለው። ይሄ በለውጥ ሂደት ውስጥ የመጀመሪያ ተመራቂ መሆናችሁ በጣም ልትኮሩበት ደስ ልትሰኙ ይገባችኋልና በብልጽግና ሂደት የትምህርት ስርዓታችንን በአዲስ እይታ በአዲስ አስተሳሰብ ውጤታማ ትውልድን ለማፍራት አሁን እንደ መንግስት ቆራጥ ውሳኔ በተወሰነ ሰዓት የተመረቃችሁት ምሩቃን ስለሆናችሁ እንኳን ደስ አላችሁ ለማለት ፈልጋለሁ።
የትምህርት ዘርፉ ግብአቱም ሰው ውጤቱም ሰው ነው ያሉት አቶ ዘማች የትምህርት ስርዓቱ ጤናማና ብቁ ዜጋ እንዲያፈራ በትኩረት እየተሰራ እንደሆነም ነው ያብራሩት።
የትምህርቱ ዘርፍ ግብአቱም ሰው ነው፣ ውጤቱም ሰው ነው። ስለዚህ ለዚህ መሰረቱ የትምህርት ስርዓትን መቀየር በብቃት በውጤታማነት። እናንተ ዛሬ እዚህ ቆይታችሁ ተመርቃችሁ ስትሄዱ በእንጭጭ ዕድሜ በ4፣ 5፣ 6 ዓመት ላይ ያሉ ህፃናትን ነው የምታስተምሩት። ከነዚህ ህፃናት ጋር ህፃን መሆንን፣ እንደ ህፃን መጫወትን፣ መቆሸሽን ከእናንተ ይጠበቃል። ትውልድ ይቀረጻል። ትውልድ ሲቀረጽ አገር ትቀየራለች። አገር ስትቀየር እኛም ተጠቃሚ እንሆናለን።
የኮሌጁ ዋነኛ ተልዕኮ ጥራት ያለው ትምህርት በመስጠት በእውቀትና በክህሎት በስነ ምግባር የታነጸ መምህራን ማፍራት እንደሆነ የገለጹት የዲላ መምህራን ትምህርት ኮሌጅ ዲን አቶ ተረፈ ሾንጦ ኮሌጁን ወደ ዩኒቨርሲቲ በማሳደግ የልቀት ማዕከል ለማድረግ እየተሰራ እንዳለም ተናግረዋል።
ኮሌጃችን ትኩረት የሚሹ ጉዳዮች ቢኖሩትም በሚቀጥሉት 5 ዓመታት ውስጥ ኮሌጁን ወደ ዩኒቨርሲቲ ኮሌጅ በማሳደግ መንግስት በሀገራችን ብልጽግናን ለማረጋገጥ በሚያደርገው ጉዞ ለልማት፣ ለፍትህ፣ ለሰላምና ለዲሞክራሲ ግንባታ አስተዋጽኦ የሚያደርግ የሰለጠነ የሰው ኃይል የሚያፈራ የልቀት ማዕከል ለማድረግ በትኩረት እየተሰራ ይገኛል።
ከተመራቂ መምህራን መካከል አብላጫ ውጤት በማምጣት የዋንጫ ተሸላሚዎች በሰጡት አስተያየት እንደ ሀገር የተጀመረውን የትምህርት ጥራት ለማስጠበቅ የተያያዘው ግብ እንዲሳካ በተመረቁበት የሙያ ዘርፍ ኃላፊነታቸውን እንደሚወጡ ተናግረዋል።